የፕላን ኢንተርናሽናል ኢትዮጵያ ድርጅት ዓለም አቀፉን የውሃ ቀን አስመልክቶ በደብረ ብርሃን ከተማ ከሚገኙ ተፈናቃይ ወገኖች ጋር አክብሯል። በደብረ ብርሃን ከተማ የሚገኙ ተፈናቃዮችና ሌሎች ወገኖች የንጹህ የመጠጥ ውሃና የንጽህና አገልግሎት ተጠቃሚ እንዲሆኑ እየተሰራ ነው። ድርጅቱ ከኦሮሚያ ክልል ምዕራብ ሸዋና ምስራቅ ወለጋ ዞኖች በአሸባሪው ሸኔ ተፈናቅለው በደብረ ብርሃን ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች 40 ክፍል የገላ መታጠቢያ ቤት፣ 26 ክፍል የመጸዳጃ ቤቶችን ገንብቶ አስረክቧል ብለዋል። ተፈናቃዮቹ እንደሚገልጹም ፕላን ኢንተርናሽናል ኢትዮጵያ ያደረገላቸውን ድጋፍ ችግራቸውን እያቃልልላቸው እንደሆነ ነው የገለጹት።
በጣም ነው እኔ ደስ የሚለኝ። ይኸው ይሄ ተተሰራ እኔም ይህ ላይ ተተጠቆምኩ ጀምሮ ዛሬ 9ኛ ቀኔ ነው። ህዝቡንም እያስተባበርኩ እኔም ራሴ እየተጠቀምኩ በሽንት ቤትም ሆነ በሻወርም ሆነ ህዝቡ በጣም ተደስቶ ነው የሚኖረው።
ልክ እንደመጣን አራት ሽንት ቤቶች ነበሩ ያሉት። ሰው ግን ከ10,000 ህዝብ በላይ ነው አይደለ? ሽንት ቤት በሰልፍ ነበረ። ሽንት ቤት ማጽጃም ሰዓት የለንም ነበር እና በጣም ሲቸጋገር ነበር። ሰው ሁሉ ማለት መቆጣጠርም ስለማይችሉ በየታዛው ሁላ በየበሩ ላይ ሁሉ የተቀመጡ ሲወጡበት ነበር።
ቀጥታ እዚህ ከመጣን በጣም ነው ደስ ያለን። እንደ ሰው የሚያስቡ፣ በቃ ማንነታችንን እዛ ከብዙ ስቃይ የወጣንበትን የሚያስረሳ ቦታ ነው የደረስነው። ምንም ምንም የቤቱ ደስታ ባይኖርም እዚህ ጋር መተን በቃ የበፊቱን የሚያረሳሳ፣ ከዛ ሰቆቃን የወጣነውን ራሱ የሚያስረሳ ቦታ ላይ ያለ ነው።
ድርጅቱ ቀደም ሲል ተፈናቅለው ወደ አካባቢያቸው ለተመለሱ በኤፍራታና ግድም፣ በሸዋሮቢት ከተማ፣ አንጾኪያ፣ ገምዛና በጀሌ ጥሙጋ፣ አርጡማ ፈርሲ ወረዳዎች የተበላሹ የውሃ መስመሮችን በአዲስ ለመዘርጋት እየተሰራ መሆኑን አመላክተዋል። በሸዋሮቢት፣ በአጣዬና በሌሎች አካባቢዎች 15 የንጹህ የመጠጥ ውሃ ተቋማትን በመጠገንና በመገንባት ለአገልግሎት ለማብቃት እየተሰራ እንደሚገኝ አመላክተዋል። በተጨማሪም አራት ብሎክ ሽታ አልባ መጸዳጃ ቤት እንደሚገነባና ለተፈናቃዮች የሚደረገው ድጋፍ እንደሚቀጥልም ነው የተገለጸው።
በደብረ ብርሃን አካባቢ ከኦሮሚያና ከተለያዩ የሀገሪቱ ክፍል ተፈናቅለው የመጡ የተፈናቃይ ቁጥር እየጨመረ ከመምጣቱ ጋር ተያይዞ ይህንኑ ድጋፍ አጠናክሮ በመቀጠል ወደ ስድስት ማን ነው ከዚህ በፊት ወደ 10 የሚሆኑ ተፈናቃዮች ያሉበት ካምፖች ነበሩ። አሁን ሶስት ተጨምሮ 13 ተፈናቃይ ካምፖች ላይ ከውሃና ሳኒቴሽን ጋር የተያያዘ ከፍተኛ ድጋፍ እያደረግን እንገኛለን።
ፕላን ኢንተርናሽናል ኢትዮጵያ የያዛቸው ፕሮጀክቶች ሙሉ በሙሉ ተጠናቀው ለአገልግሎት ሲበቁ ከ160 ሺህ ሕዝብ በላይ ተጠቃሚ ያደርጋሉ ተብሏል። ድርጅቱ በተለይም ለተፈናቃይ ወገኖች ያደረገው ድጋፍ ዜጎችን የንጹህ ውሃ ተጠቃሚ እያደረገ ከመሆኑም በላይ በንጽህና ጉድለት የሚመጡ በሽታዎችን ለመከላከል የጎላ ፋይዳ አለው።
ተፈናቃዮቹ እንደምታያቸው በአብዛኛው ተፈናቃይ በወጣትነት እድሜ ላይ፣ በህፃንነት እድሜ ላይ ያሉ ናቸው። የወደፊት እጣ ፈንታቸው በጣም ያሳስባል። ለማንም ኢትዮጵያዊ እንዲሁም ሰው ለሆነ ሰው ሁሉ የሚያሳስብ ነው። ከዚህ ጋር ተያይዞ እንግዲህ በዋናነት ያው ዛሬ ስንወያይም እንደነበረው እንዳያችሁት እነዚህን የግብረ መልስ ስራዎች ስንሰራ ዋናው ባለቤት መንግስትን አድርገን ነው የምንሰራው። መንግስት በዋና ባለቤትነት፣ ከዛ በተጨማሪ ሌላው የህብረተሰብ አካልና እነዚህ ተፈናቃዮች የዚህ ኃላፊነት ባለቤት ሆነው እንዲሰሩ የማድረግ ስራ ነው።
መንግስት በጦርነቱ ተቋርጠው የነበሩ የንጹህ የመጠጥ ውሃ ተቋማትን ስራ ለማስጀመር ጥረት እያደረገ መሆኑንና ፕላን ኢንተርናሽናል ኢትዮጵያ የመንግስትን ጥረት ለማገዝ እያደረገ ያለውን ድጋፍ ኃላፊው አመስግነዋል። የተፈናቃይ ወገኖችና ሌሎች ነዋሪዎች ውሃና መሰል ችግሮች ሰፊ በመሆናቸው ሌሎች ድርጅቶች ተገቢውን እገዛና ድጋፍ እንዲያደርጉ ተጠይቋል።